إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة، ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا. نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى. وربطنا على قلوبهم إذ قاموا فقالوا ربنا رب السماوات، فقالوا ربنا رب السماوات والأرض لن ندعو.
السلام عليكم ورحمة الله وبركاته። ዛሬ ደግሞ ወንድ ልጅ ሴት ልጅ ሲወድ የሚያሳየው ባህሪ ምን አይነት ነው በሚለው ሶስት አይነት ነገሮችን ልነግራችሁ እፈልጋለሁ ማለት ነው። ሶስት አይነት የሚወድ ሴት ልጅ ወንድ ልጅ ሲወዳት፣ ጓደኛው ማለት ነው፣ የትዳር አጋሩን ሲወዳት የሚያሳየውን ባህሪ ሶስት አይነት ነገሮችን ልነግራችሁ እፈልጋለሁ። ጠይብ፣ አንደኛው ጓደኛውን ያስተዋውቃል፣ ቤተሰቦቹን ያስተዋውቃል። በቃ ሁሉም ጋር እንድትተዋወቅለት ይፈልጋል። ጓደኛውን በትክክለኛው ነገር ሲወዳት ወይም ትክክለኛ ትዳር አጋሩን ሲወድ ማለት ነው። እና ሁሉንም ጓደኞቿን ያስተዋውቃታል፣ ቤተሰቦቹን፣ እናት አባት፣ ሁሉም ምን ብዬ ልንገራችሁ፣ በቃ ሁሉም ጋር እንድትተዋውቅለት ይፈልጋል፣ ደስ ይለዋል። ይሄ አንደኛው ነው። ሁለተኛ ደግሞ ፎቶዋን አይቶ አይጠግብም። በቃ እንደውም ዋና ዋና ቦታ ላይ እንድትታይለት በቃ ስለሷ ምናምን እንትን ሲልለት ደስ ስለሚለው የእሷን ፎቶ ምናምን እየወሰደ በየተለያየ ሚዲያ ላይ ዋና የሚጠቀምበት እንትን ላይ ጓደኞቹ እንዲያዩለት ያደርጋል። ባለትዳር መሆኑን እንዳውቁለት ያደርጋል ማለት ነው። በራስ ይተማመናል። በራስ ተማምኖ ጓደኛውን ሁሉም ሰው በቃ ደስተኛ እንደሱ ልክ እንትን ደስተኛ ይሆናል በቃ። እና ይሄ ሁለተኛው ነው ማለት ነው። እሺ፣ ሶስተኛ ደግሞ ወንድ ልጅ የትዳር አጋሩን ሲወዳት ሶስተኛው ምን ያደርጋል? ስታወራው ያዳምጣታል። በቃ የሆነ ልታወራ የፈለገችውን ነገር በስርዓት ሆኖ ያዳምጣታል ያዳምጣታል። ምንድን ነው ልትል የፈለገችውን ቶሎ ይረዳታል። በቃ ምንድን ነው በቃ የምታወራውን ነገር ቶሎ ለመቀበል ማለት የምትናገረውን ነገር ቶሎ ተረድቶ ያንን ነገር ለማስተካከል ይሞክራል ማለት ነው። ወንድ ልጅ ሲወድ። ሲጠላ ደግሞ ልንገራችሁ በዚሁ አጋጣሚ ማለት ነው። ወንድ ልጅ ደግሞ ሴት ልጅ ሲጠላት ወይም ደግሞ ከእሷ ጋር መኖር የማይፈልግ ወንድ ማለት ነው የሚያሳየው ምልክት ደግሞ በዚሁ አያይዤ እነግራችኋለሁ። እኔ የማውቀው ማለት ነው። እንግዲህ ያወቁትን ማሳወቅ በጎነት ነው። እሺ፣ ወንድ ልጅ ሲጠላሽ ሰው እንዳይሽ አይፈልግም። ሌላ ሰው በፍጹም እንዳይሽ አይፈልግም። ስለ አንቺ ጥሩ ነገር ሲወራ አይፈልግም፣ ደስ አይለውም። በቃ ስለ አንቺ ጥሩ ነገር እንዲወራ ወይም ደግሞ ስለ አንቺ ጎበዝ ናት፣ ጠንካራ ናት ብሎ ሰው እንዳሞግስሽ አይፈልግም። ቤተሰቦቹ እንዲያዩሽ አይፈልግም።
ጓደኞቹ፣ የቅርብ ጓደኞቹ እንዲሁም ቤተሰቦቹ እንዲያውቁሽ አይፈልግም። በቃ ደበቅ ደበቅ ነው የሚያደርገው። ይሄ ነው አንደኛው። ሁለተኛ ደግሞ በ social media ም ሆነ ትዳር አለኝ ማለትን ይፈራል። ምክንያቱም እንዲታወቅበት አይፈልግም። መደባበቅ ነው የሚፈልገው። ይደባብቃል። እንዲታወቅበት ስለማይፈልግ ይደባብቀዋል ማለት ያንን ነገር እንዲታወቅበት አይፈልግማ። ስለዚህ ጓደኞቹም እንዲሰሙ ያኔ ጓደኞቹም ያንን ስለ እንትኑ ጥሩ ነገር እንዳወርለት አይፈልግም። እየደባበቀ ብቻ አንቺ ጋር ያው እድሜውን ያራዝማል ማለት ነው። ይሄ ሁለተኛው ነው። ሶስተኛው ደግሞ አብሮ እያለ ለምሳሌ ልትነግረው የፈለገችውን ነገር ማዳመጥ አይፈልግም፣ ማዳመጥ አይፈልግም። እንደውም ልትነግረው የፈለገችውን ነገር ራሱ እባክሽ ሂጂ እባክሽ ምናምን ብሎ ለመሄድ ነው የምፈልገው። ምክንያቱም ያ ሰው ትክክለኛ ስላልሆነ ቀርቦ የእሷን ምን ቁስል ወይም የእሷን እንትን ሊረዳት አይችልም። ጭራሽ የምትነግረው ራሱ ወይም ደግሞ የሆነ እንደዚህ ሆንኩ ምናምን ብላ ልትነግረው ብትፈልግ እንኳን ምንድን ነው የሚያደርገው? በችግር የሆነ ዘፈን ወይም የሆነ ነገር እያደረገች እንትን ያለች ነው የሚመስለው። ምክንያቱም ያንን ሊቀበላት ፈቃደኛ አይደለም። ስለዚህ እህቶቼ ማለት ነው፣ እህቶቼ ይሄንን አይነት ነገር ምልክት ስታዩ የሚጠላችሁን ወንድ ብዙም እኝክ ብላ ይዛችሁ ጊዜያችሁን ባትገሉ፣ ለእናንተ ያለውን ደግሞ ፈጣሪ አላህ እስከሚሰጣችሁ ድረስ ብትጠብቁ እመክራለሁ ማለት ነው። ምክንያቱም እየተነዛነዙ መኖር ዋጋ ቢስ ነው። ዋናው ነገር ትክክለኛ እሱም ለትዳሩ እሷም ለትዳሯ ሁነው ተመካክረው ካልኖሩ አንድ ሰው ብቻ አስቦ ለትዳሩ የማይሆን ታሪክ ነው፣ የማይሆን ታሪክ ነው። ምክንያቱም ሁለቱም አንድ ላይ ነው ማሰብ ያለባቸው እንጂ አንድ ሰው ብቻውን ቢያስብ ምንም አስቸጋሪ ነው የሚሆነው። እና እኔ እንደራሴ እዚህ ላይ ጊዜያችሁን ባታባክኑ፣ ከሚወዳችሁ ሰው ጋር ጊዜያችሁን ብታሳልፉ የተመረጠ ይሆናል ማለት ነው ጓደኞቼ። ምክንያቱም የማይወደን ሰው ያው አይወደንም እና ስንነግረው የማያዳምጠን፣ እንደዚህ አድርግልን ስንለው ቀልጠፍ ብሎ ለእኛ የማያደርግልን ወይም ደግሞ ችግራችንን ከጎናችን ሆኖ ችግራችንን በደረሰብን ሰዓት ላይ ከጎናችን ሆኖ ካልረዳን፣ ከጎናችን ሆኖ አብሽሩ ካላለ ይሄ ምንድን ነው አስቸጋሪ ነው የሚሆነው ማለት ነው። ገብቷቸዋል። ጊዜ ካገኘ ወይም ደግሞ የሆነ ነገር ካገኘ ጥቶን እንደሚሄድ እሙን ነው። ስለዚህ እዚህ ላይ ጥንቃቄ አድርገን ማሰብ አለብን። ስለዚህ ቤተሰብ ጓደኞቼ ይሄንን ልላችሁ እወዳለሁ ማለት ነው። እንግዲህ ቀጣይ ደግሞ እኔም ያለውን ነገር ይጠቅማችኋል እና ለእናንተ ይጠቅማል ብዬ የማስባቸውን አንዳንድ ነገሮች እነግራችኋለሁ ማለት ነው። ለዛሬ ግን ወንድ ልጅ ከአንቺ ጋራ ለመኖር ወይም ደግሞ አንቺን ለማስደሰት የሚሰራቸው ነገሮች እነዚህን ይመስላሉ ማለት ነው። አንቺን ደግሞ ሳይወድሽ ሲቀር የሚያደርጋቸው ሶስት ነገሮች እና ሲወድሽ የሚያደርጋቸው ሶስት ነገሮችን በዚህ ቪዲዮ አይተናል። ቀጣይ በሌላ ፕሮግራም እስከምንገናኝና እስከምንወያይ ተገናኝተን ደግሞ በሌላ ፕሮግራም ጥሩ ነገር ይዤላችሁ እስከምመጣ ድረስ መልካም ሁኑልኝ። አገራችን ኢትዮጵያንም ሰላም ያደርግልን፣ እኛንም ልጆቿን ሰላም ያድርገን በያለንበት ቦታ እና ለዛሬ ያመጣሁላችሁ ይህን ይመስላል። ቀጣይ በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።